ሰላምና ጤናን ምመኝላችሁ የዩቱብ ቤተሰቦቼ፣ እንዴት ቆይታችኋል? ዛሬ ከተለመደው ወጣ ብዬ ትንሽ ስለ ራሴ ነገር አብረን ለአንድ 2 ደቂቃ እንጨዋወት። ታውቃላችሁ፣ እኔ ዩቱብ ከመክፈቴ በፊት ብዙ ታሪክ ነበረኝ። እናም ታሪኩም ከኢትዮጵያው ትልቁ YouTuber ወይም ከአቤል ብርሃኑ ይጀምራል። እኔ ዩቱብ ከመክፈቴ በፊት ለ4 ዓመታት የአቤልን ቻናል እንደ ድራማ ዓለምን ሲዞር እከታተለው ነበር። እናም ሁሌም እያየሁ ለፈጣሪ ምን ብትሰራለት ነው እንዲህ ያደላህ እል ነበር ለራሴ። እናም አንዳንዴ እቺ ዓለም ትንሽ ናት፣ ሕይወትም አጭር ናት። ምን አለ ፈጣሪ እኔንም እንደዛ በሕይወት እስካለው እችን ዓለም እየዞርኩ እንድጎበኛት ብታረገኝ እያልኩ ሁሌም እለምነው ነበር። የው በውስጤ ትልቅ YouTuber ሆኜ ዓለምን በጎባመው የምመኘው። እናም አንድ ቀን ማታ በተኛውበት በህልሜ ህልሜ ሲሳካ አየሁ። በህልሜም የሆነ ፈረንጅ ከአሜሪካ ኢትዮጵያን ልጎበኝ ነው የመጣውና ከሩቅ አየኝና ጠራኝ። ከዛም የሆነ ነገር እየበላ ነበር። ለእኔም ሰጠኝና ስለ ማንነቴ አንዳንድ ነገሮችን ጠየቀኝ እና አሜሪካ ውስጥ አንድ ትልቅ ድርጅት እንዳለው ነገረኝ። እናም ወደ ሀገሩ ሲመለስ ከፈለግ እቺክ ልሂድ እና እዛ የራሴ ድርጅት ውስጥ እቀጥርሃለሁ እና ጥሩ ክፍያ ታገኛለህ አለኝ። እናም እኔም እውነትህን ነው ብዬው አዎ አንተ ከፈለግ ሲለኝ በደስታ ብዛት እያሮጥኩ እናቴ ጋ ሄጄ ዘልዬ አቀፍኳትና አሜሪካ ልሄድ ነው፣ አሜሪካ ልሄድ ነው እያልኩ ስጮህ የሰፈራችን ሰዎች በሙሉ ተሰብስበው ያበድኩ መስለዋቸው እዘው ወደ ቤት አስገቡኝ እና እናቴ ደግሞ አንድ ባልዲ የሚሆን ውሃ አምጥታ በጭንቅላቴ ደፈችብኝ እና እንደ እብድ እንዳለ ሰው ከቦኝ አንዱ ጭንቅላቴን ይዞኛል፣ አንዱ ቆሞ እንደ እብድ ያየኛል እና ምንም መስረች ብሞክር ብሞክር የሚረዳኝ ጠፋ። በዛውም ዝም ብዬ አሜሪካ ከሄድኩ ስለማረጋቸው ነገሮች አስብ ጀመርኩ እና የኔ ዋናው ህልሜ ቅድም እንደነገርኳችሁ ትልቅ YouTuber ሆኜ ዓለምን ማጎብኛት ነበር። እና አሁንም እኮ እንደዛ የተደሰትኩት አሜሪካ ስለማሄዴ ሳይሆን እዛ ሄጄ ለዩቱብ ምርጥ ምርጥ ቪዲዮ ቀርጽለው እናም ህልሜ ይሳካልኛል ብዬ ነበር ያሰብኩ። ግን የሚያሳዝነው ነገር እዝጋ ነበር የተፈጠረው። እነዛ ጌጢ ጌጣሚ የሆኑ የእኛ ሰፈር ሰዎች ማጮሄን እንኳን ባቆም አሞታል ብለው አንድ በሰፈራችን ወደሚገኝ ሼባ ጡረታ ሲወጣ የአገር ዳመከሴ እና ጤና አዳም ግቢው ላይ ተክሎ እናት ሀገር ኢትዮጵያ ብሞትም አትርሺኝ ባህላዊ ሆስፒታል የሚል ከግቢው አጥር የሚበልጥ ትልቅ ባነር ሰቅሎ ምንም የማያውቁ የእኛ ሰፈር ሰዎች ራስ ምታት ሲያማቸው ሳይቀር ወደ እሱ ይሮጣሉ እና በስተመጨረሻም እኔም ወዳዘ ተሸክመውኝ ሄዱ እና ያም ሰውዬ አንድ ጣሳ የሚሆን ዳማከሴ ሰጠኝ እና ጨርሼ ማጠጣት ሳልችል የአንድ ወር የክትትል ሕክምና ያስፈልገዋል አለ። እናም እንደዛ ደንዛ እየሆንኩ ያም ፈረንጅ አቶኝ ጥሎኝ ወደ ሀገሩ ሄደ። እና እኔ በጸጸት ላልሞት የዘን ሰውዬ ደማከሴ በዳቦ እየበላው ራሴን ማጽናናት ጀመርኩ። እናም ያቺ ወሮ በላ እህቴ ብርድ ልብሱን ገንጥላ አልነጋም ገና ነው ተኛ ስትለኝ በድንጋጤ ብድግ ስል ፀሐይ አይን አይኔን እያየች ተፈጥብኛለች። ተነስቼ ሳስበው የሁሉ እውነትም ቅዠት ነበርና ሁሉም ነገር ነበር የስጠለኝ። እናም እንደተለመደው ፈጣሪን ህልሜን መች ነው እውን ምታረግልኝ እያልኩ ጠይቀው ጀመርኩ። ከዛም ሳስበው ገና የዩቱብ ቻናል እንኳን አልከፈትኩም፣ ወይኔ በላቸው። ከዛም ከተወሰኑ ቀናቶች በኋላ የውም አቤል ስለ ዩቱብ ታሪክ የሚነግር ቪዲዮ ለቆ አየውና የዩቱብ ቻናል መክፈት እንዳለብኝ እና ተስፋም መቁረጥ እንደሌለብኝ አሰብኩ። እናም ከፈትኩ። ከዛ በኋላ እንቅልፍ እንኳን መተኛት አልቻልኩም። አንድ ቀን ተኝቼ ስነሳ ብዙ ሺህ ሰው subscribe አድርጎኝ ሁሉም ነገር ተሳክቶልኝ የሚጠብቀኝ ነው የሚመስለኝ። ግን መች ነው ተሳክቶልኝ YouTuber ሆኜ ዓለምን ምዞረው? ግን እኮ ለእኔ እንዲህ ትልቅ የሆነው ነገር ማለት ነው። የእኔ ህልም በናንተ ጣት የተመሰረተ መሆኑን ሳስበው ይገርመኛል። ምናለ እናንተ ኪሳችሁን ሳትገቡ ሳትለፉ ሳትደክሙ like፣ share እና subscribe ብታራጉልኝ እና ቢሳካልኝ። ሀበሻ እኮ ወንድሙ ሲደሰት ሲሳካለት ሲያልፍለት አይወድም የሚባለው እውነት ነው። እና እናንተ ለሰው የምታዝኑ የሰው ደስታ የሚያስደስታችሁ ከሆነ subscribe እና like አርጉኝ። ላደረጋችሁም በቅድሚያ አመሰግናለሁ። እና በ comment ይሳካልህ በሉኝ። አይታወቅም፣ ምናልባት አንድ ቀን ተሳክቶልኝ አብረን ዓለምን እንዞር ይሆናል። ወይኔ በላቸው። ያው ህልም አይከለከልም አይደል የሚባለው። እስከ መጨረሻው ስለተከታተላችሁ እያመሰገንኩ በቀጣይ እስከምንገናኝ ደህና ቆዩ። ደህና subscribe እና like። ቻው፣ bye bye።